የኮሮና ቫይረስ በኢትዮጵያ ከተከሰተበት ጊዜ ጀምሮ በዋናነት የዋጋ ጭማሪ ካሳዩ ምርቶች አንደኛው ዘይት ነው። የንግድና ኢንዱስትሪ ሚኒስቴርና የአዲስ አበባ ከተማ ንግድ ቢሮ ከምግብና ምግብ ነክ አምራቾች ጋር ውይይት ባደረገበት ወቅት እንደተገለጸው ባለፉት 2 ወራት የምርት አቅርቦት እጥረት ሳይከሰት የዋጋ ጭማሪ ግን ተስተውሏል።
ከጥር ወር እስከ መጋቢት መጨረሻ ድረስ 180.5 ሚሊዮን ሊትር በነፃ ገበያው ከውጭ ገብቷል። አሁን አገር ውስጥ የሚመረተው ጠቅላላ የአገር ውስጥ ፍላጎትን በመሸፈን 9% አካባቢ ደርሷል። ግን ይሄ ሁሉ አቅርቦት እያለ በከፍተኛ ሁኔታ ዋጋ የመጨመር ሁኔታ ታይቷል።
በመንግስት በኩል ለጭማሪው ከቀረቡ ምክንያቶች መካከል ምርት መደበቅ፣ ዋጋ ተነጋግሮ መወሰን፣ ዋጋ መቀየርና አላግባብ ገዝቶ ማከማቸት ነው። ይህ ችግር ዱቄትን ጨምሮ በሌሎች የምግብ ምርቶች ላይም ተስተውሏል። በኢትዮጵያ አሁን ላይ ወደ ገበያ ከሚቀርበው የዘይት ምርት 40 ሚሊዮን ሊትሮ የሚቀርበው በመንግስት ነው። የግሉ ድርሻ ደግሞ ከ9% ያላለፈ ነው። የሀገር ውስጥ አቅም ውስን መሆን ችግሩን በቀላሉ መቅረፍ እንዳይቻል አድርጓል ይላሉ በዘይት ምርት ላይ የተሰማሩ ድርጅቶች።
የፓልም ዘይት አምራች እንደመሆናችን አገሪቱ ውስጥ ያለው ኢንዱስትሪያችን ማበረታቻ አላገኘም። እንደ pioneer ነታችን፣ እንደ ጀማሪነታችን ምንም ማበረታቻ ልናገኝ አልቻለም። ለምሳሌ የጥሬ ዕቃ አቅርቦት ችግር ገጥሞናል። ዶላር የለም። ከ850 በላይ ሰራተኞች አሉ። በወር 2.2 ሚሊዮን ብር እንከፍላለን ደሞዝ። ገባህ አይደለም? So የገበያውን መንግስት የሚያበረታተው ብዙ ጊዜ አስመጪዎቹን ነው፣ አምራቾቹን አይደለም።
ድፍድፍ ዘይት በየወሩ የምናመጣበት ዶላር እንደሚመደብልን ተነግሮን እየተጠባበቅን ነው። ግን አሁን almost 7 ወራችን ነው። ለ7 ወር ያህል ምንም አይነት መፍትሄ አላገኘንም። ስለዚህ ድፍድፍ ዘይት ከውጭ ማምጣት አይቻልም። ስለዚህ እየሰራ ያለ ነው ምንድነው? ከሀገር ውስጥ በምናገኘው እህል በትንሽ በትንሽ ደረጃ።
በወር 70 ሚሊዮን ሊትር በሚያስፈልጋት ኢትዮጵያ የሀገር ውስጥ አምራቾች በግብዓት እጥረት ሳቢያ ከሙሉ አቅማቸው እጅግ ያነሰውን ነው እያመረቱ የሚገኙት።
በአሁኑ ሰዓት እያመረትን ያለ ነው 10 ቶን ነው። አቅማችን ግን 220 ቶን ነው የማምረት ነው። ይሄ ማለት ከአቅማችን ውጪ ነው እየሰራን ያለ ነው ማለት ነው። ይሄ ሁሉም cost አለው። እንግዲህ የአቅማችን በጣም አሳንሰን በሰራን ቁጥር cost ኡም የዛን ያህል ነው።
አሁን ከ20% በላይ አይደለም እያመረትን ያለ ነው። ያውም ያለውን እህል ሁሉ በውድ ገዝተን ሰብስበን በጣም በተመጣጣኝ ዋጋ በበሽ ገበያ በብዛት ለተጠቃሚ በማድረስ ነው ያለ ነው። ቀጥታ end user ነው እያገኘን ያለ ነው።
አምራቾች ከንግድ ሚኒስቴር ጋር በነበራቸው ውይይት ከግብአት ባለፈ የታክስ ፖሊሲ ላይ ማስተካከያ ሊደረግ ይገባልን ብለዋል። የንግድና ኢንዱስትሪ ሚኒስቴር በበኩሉም ከውጭ ምንዛሬ ጋር ተያይዞ የሚቀርቡ ችግሮችን ለመፍታት እየሰራ እንደሚገኝ ገልጿል። ቅድሚያ የሚያሻቸው ዘርፎች እንዲስተናገዱ ይደረጋልም ተብሏል።
አሁን ዘይት ላይ የትኞቹ ናቸው ብለን assess እያደረግን ነው። Exporter ኦችም የሚያስፈልጋቸው ግብአት ምንድን ነው ብለን ከላይ የተወሰነ እየመጣ ነው ያለው። Because የ foreign currency ችግር ስላለ፣ shortage ስላለ priority መስጠት ያለብን priority መሰጠት አለበት። ባንክ ላይ የነበረው አሰራር ከእነሱ ጋርም ተነጋግረናል። Clearly priority መሰጠት ያለበት ሳይሆን ለ importer ኡ የሚደገፍበት ጊዜ ነበር የነበረው።
አምራቹ ያለበትን የግብዓት እጥረት ለማቃለል በተለይ አኩሪ አተር ኢሴክስ ሳይገባ ከአርሶ አደሩ እንዲገዛ መፈቀዱም ተነስቷል። በሌላ በኩል የአምራቹን ትርፋማነት የተፈታተኑ ባሉ ሕገወጥ ደላሎች ላይ እርምጃ እየተወሰደም ነው ተብሏል።
አንድ ጥናት ሰርተን ነበርና 60% of the profit የሚያገኘው ምንም value add የማያደርገው ነው። በጣም የሚገርመው እሱ ነው። ፋብሪካው ያን ሁሉ ደሞዝ እየከፈለ ያን ሁሉ እንትን እያደረገ ምንም ነገር የእሱን ያህል አያገኝም። ገበሬው እንደዛ ለፍቶ ላቡን አንጠብጥቦ እንደዛ እንትን ብሎ የሚያገኛት የ profit margin በጣም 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 immaterial ነው። So there is something wrong እኛ supply chain ላይ በጣም በጣም መስተካከል ያለበት፣ መሰራት ያለበት ትክክል ያልሆነ ነገር እንዳለ ነው መገንዘብ የምንችለው።
አሁን ያለውን ችግር ለማቃለል ሌላው መፍትሄ ተብሎ የቀረበው የሀገር ውስጥ ምርቶችን በአግባቡ ማስተዋወቅ ነው። ተጠቃሚው ጋር በቂ መረጃ ከደረሰ ቢያንስ በአዲስ አበባ ከተማ ወቅታዊውን ችግር ማቃለል እንደሚቻልም ተገልጿል።
ምርቱ አለ፣ ዋጋውም ተመጣጣኝ ነው፣ ግን ሸማቹ አያውቅም። ስለዚህ ምርቶቻችሁን ማስተዋወቅ፣ ዋጋውን ማስተዋወቅ፣ ዋጋውን በተቻለ መጠን አዲስ አበባ ላይ ቢያንስ maximum selling price ማስቀመጥ ብትችሉ፣ በአዲስ አበባ ላይ የኔ ምርት consumer ኡ ጋር ሲደርስ በዚህ ነው የሚሸጠው፣ maximum ማለት ነው፣ በዚህ ነው የሚሸጠው ብለን set ብናደርግ ለአጭር ጊዜ እንኳን ይህንን ችግር እስክንሻገር እንኳን set ብናደርግ ዋጋውን ማረጋጋት እንችላለን።
ወቅታዊውን ችግር ለማቃለል ከሚሰሩ ስራዎች ባለፈ በዘለቄታው የሀገር ውስጥ አምራቹን ለማገዝ ጠንካራ የፖሊሲ እርምጃ እንዲወሰድ ተሳታፊዎቹ ጠይቀዋል። ከውጭ ለሚገባ ምርት የምንዛሪ አቅርቦት ማስፋትና በሀገር ውስጥ ግብዓት ማቅረብ ላይ ሊተኮር ይገባልም ብለዋል።
ከውጭ ምንዛሪ አንጻር ሊሆን ይችላል፣ አቅርቦቱን በትክክል ከማግኘት ከጥራትም አንጻር ሊሆን ይችላል እና መንግስት ይህንን ነገር ትኩረት አድርጎ ክፍተቱን በማየት ምላሽ መስጠት አለበት። እኛ ለ4 ዓመት ያህል ይህንን ጠይቀናል። ይሄ ችግር አለብን፣ ማግኘት አልቻልንም፣ የውጭ ምንዛሬ ማግኘት አልቻልንም። 4 ዓመት ሙሉ 76 ደብዳቤ ያስገባል፣ ምላሽ ማግኘት አልቻልንም።
Distributor ኦች አሉ። Oil እስከ 40 ሚሊዮን ሊትር መንግስት አሁን መድቦ በዶላር ማለት ነው የሚያመጡ፣ ከነሱ በተወሰነው ኮታ ይሄንን የአገር ውስጥ ፋብሪካዎች እያመጡ እያመረቱ ፋብሪካቸውን የሚያዘምኑበት፣ ወደ ተሻለ አቅም የሚሻገሩበት መሆን አለበት። በአሁን በአጭሩ ባለው ነገር ለሚቀጥለው ደግሞ ወደ ኋላ እየተመለሱ ከእርሻው ጋር የሚተሳሰሩበት፣ ቅድም ያልኩን lowland ና highland seed ኦችን base ተደርገው ቢሰሩ ሀገሪቷ በራሷ ይህንን ነገር መሸፈን የምትችል ብሎም ኤክስፖርት ማድረግ የምትችልበት ትልቅ አቅም ይሆናል።